ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ ያስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። የህወሓት ሰላዮች በአማራ ከተሞች መያዛቸው ነው የተሰማው ዛሬ። ሌላው እንግዲህ አንድ አስደሳች መረጃ ተሰምቷል። በጎጃም አካባቢ የሚገኙ ሙስሊምና ክርስቲያኑ ብልጽግና ለመዋጋት የሁለቱ ሃይማኖት መሪዎች ቃል መግባታቸው ነው እንግዲህ የተሰማው። አድማጭ ተመልካቾቼ፣ እጅግ በጣም አስደሳች ነው። እንግዲህ በሰሞኑን ጎንደር ላይ በተፈጸመው ብልጽግና ባቀነባበረው የሙስሊሞች መፈናቀልና ግድያ ሙስሊሙ ማህበረሰብ ቅሬታውን ሲያሰማ ነበር። እንግዲህ በየ social media ው እንግዲህ ብልጽግና ሆን ብሎ ያደረገው ነው። እንግዲህ በአማራ ክልል በተለያዩ ከተሞች በተለያዩ አካባቢዎች ሙስሊሙ ክርስቲያኑ፣ ሙስሊሙ የቤተ ክርስቲያንን አክብሮ ክርስቲያኑ ደግሞ መስጊዶችን አክብሮ ያለ ማህበረሰብ እንግዲህ መሆኑ የሚታወቅ ነው። ብልጽግና አጀንዳ እየሰጠ እንግዲህ በየአካባቢው ሙስሊሙንና ክርስቲያኑን ለማጋጨት የሚያደርገው የመዘዘው ካርድ እንግዲህ መክሸፉ ነው እየተሰማ ያለው በጎጃም አካባቢ። የጎጃም ቄሶችና እንዲሁም ሸኮች ባንዱ ነው ህዝቡን ቃል አስገብተዋል። እኛ አንድ ነን፣ የሚበትነን ብልጽግና ነው፣ በታኛችንን ብልጽግናን በአንዱ ነን መበተን አለብን ሲሉ ነው እንግዲህ ድምጻቸውን በአንድ አድርገው የተናገሩት። ይሄ እንግዲህ ይበል የሚያስብል ነው። እንግዲህ በሰሞኑን ለጎንደር ሙስሊም ተቆርቋሪ መስለው በየ social media ላይ የሚያላዝቡና የሚያለቅሱና የሚያስለቅሱ አይተናል። እንግዲህ እኛም ትዝብታችንን ይዘናል ማለት ነው። እንግዲህ በጎጃምና በጎንደር አካባቢ የሙስሊሙ ቁጥር ትንሽ መሆኑ ይታወቃል። እንግዲህ በጎጃም ወይም ጎንደር አካባቢ ላይ የሆነች ነገር ሲፈጠር አስቀድመው የሚጮሁት የአማራ ሙስሊሞች ሳይሆኑ አስቀድመው የሚጮሁት ሌላ ቦታ ያሉት እጅግ በጣም 700 ኪሎ ሜትር ወይንም ደግሞ 800 ኪሎ ሜትር ላይ ያሉ የብልጽግና ደጋፊዎች ናቸው። እንግዲህ ብልጽግና እንደሚታወቀው ከሙስሊሙም ከክርስቲያኑም ደሞዝ እየከፈለ ያስቀመጣቸው የሚጮሁለት የእሱን አጀንዳ የሚያራግቡለት ሰዎች አሉ። እንግዲህ የእሱ አራጋቢዎች በሰሞኑ ጎንደር ላይ ስለተፈጠረው ነገር ሲያላዝቡ ነበረ። እንግዲህ ብልጽግና ዋቶ የባህር ዳር የተቀመጠው የአማራው የነ አረጋ ከበደ ቡድን ነው። ይህንን ኃይል እያስገባ ደሞዝ እያስገባ አንድ ጊዜ ሙስሊሞችን ያስገድላል፣ አንድ ጊዜ ደግሞ ክርስቲያኖችን ያስገድላል ማለት ነው። ስለዚህ ለአማራ ሙስሊም የሚቀርበው የአማራው ክርስቲያን ነው ጎረቤቱ። የአማራውም ክርስቲያን የሚቀርበው የአማራው ሙስሊም ነው፣ ጎረቤቱ ነው። እንግዲህ ፋኖች ይሄንን ድርጊት ያደርጋሉ ተብሎ አይደለም የኢትዮጵያ ሕዝብ የዓለም አቀፍ ሚዲያዎችም ያውቃሉ ይህንን ነገር የፋኖች እንደማያደርጉት። ፋኖች ኢድን አክብረዋል ከሙስሊሙ ጋር፣ የሙስሊም ጠል አይደሉም ፋኖች። በነገራችን ላይ ፋኖች እንደ ኦነግ ሸኔ አይነት ተራ ታጋይና ተራ ታጣቂዎች አይደሉም። ወይም እንደ ህወሓት እንደ ጁንታው ወታደሮች መነኩሴዎችን የሚደፍሩ፣ ሸዎችን የሚደፍሩ፣ መስጊድ ውስጥ ገብተው ቁርአንና ኪታቦችን የሚያቃጥሉ እንደዚህ አይነት የስነ ልቦና የላቸውም ፋኖች። ፋኖች እንደዚህ አይነት ደካማ ጎን የላቸውም። ፋኖች ውስጥም ሆኖ እንደዚህ አይነት ደካማ ጎን አስተሳሰብ ያለው ካለ እኔ ሙስሊም ስለሆንኩኝ በመላ አማራ ክልል ያለ አካባቢ ሙስሊም ነው የማደርገው፣ ሁሉንም ጀለቢያ አስለብሳለሁ፣ ሁሉንም ሴቶች ኒቃብ አስደርጋለሁ የሚል ፋኖ ካለ ይሄ በጣም ስህተት ነው። ክርስቲያኑም በአማራ አካባቢ ያሉትን ሁሉንም ጨፍልቄ እኔ ክርስቲያን አደርጋቸዋለሁ፣ ከበሮ እደበድባለሁ የሚልም ካለ የሚል ፋኖ ካለ ይሄ ከባድ ስህተት ነው ማለት ነው። ይሄ ዘመኑን የማይመጥን እጅግ በጣም እኩይ አስተሳሰብ ነው ማለት ነው። የእኩይ አስተሳሰብ ነው። ዛሬ ዓለም ያለችው ሙስሊሙንም ክርስቲያኑንም ሁሉንም አቅፋ ነው ያለችው። ስለዚህ specially ደግሞ በአማራ ክልል ሁሉም ተዋዶ ተፋቅሮ የሚኖርበት አካባቢ ስለሆነ ይህንን አጀንዳ ይዤ አራግባለሁ የሚል የፋኖ አባል ካለ ወይም አመራር ካለ የትም አይራመድም። በአሁኑ ሰዓት ድጋፍ እየለገሱ ያሉት በአረብ ሀገር ያሉ እህቶቻችን ናቸው። እንግዲህ ለፋኖች ድጋፍ፣ ለፋኖ ልብስ፣ ለፋኖ ምግብ፣ ለፋኖ ተተኳሽ ሁሉንም እያቀረበ ያለው ሙስሊሙም ክርስቲያኑም ስለሆነ ይሄ በጎንደር አካባቢ ሙስሊሞችን ገሎ ከሆነ ወይም አፈናቅሎ ከሆነ የፋኖ አባል ካለ ይሄ የሚያለብሰውን ማህበረሰብ መግደል ወይም ማፈናቀል ማለት ነው። ይህን ፋኖዎች አያደርጉትም። ይህን የሚያደርገው የብልጽግና አመራር ነው። እንግዲህ ብልጽግና በአሁኑ ሰዓት ፋኖችን ማሸነፍ አልቻለም። ማሸነፍ ስላልቻለ የተለያዩ ካርዶችን ሊመዝ ይችላል፣ ግን ይሄ አያዋጣውም። ሌላው እንግዲህ የህወሓት ታጣቂዎች ናቸው። የህወሓት ሰላዮች በአማራ ክልል በአንዳንድ ከተሞች እንደገቡና እንደተያዙ እንግዲህ የወጣ መረጃ አለ። ህወሓቶች ከድርጊታቸው አሁንም አይቆጠቡም፣ አይማሩም። እንግዲህ የትግራይ እናቶች ልጆቻችን ሞቱብን፣ ልጆቻችን አካለ ጎደሎ ሆኑብን ብለው ሲያለቅሱ የኢትዮጵያንም ህዝብ አስለቅሰውት ነበር። የአማራም ህዝብ ሳይቀር በትግራይ በተጎዳ ማህበረሰብና በዛ ሁሉ በአካል በጎደለ ወጣት፣ በሞተ ወጣት ያላዘነ የለም። አሁንም ያ ድርጊታቸው አልበቃቸው ብሎ አሁንም የወሎን ህዝብ አፈናቅለው እንግዲህ ተፈናቀልን፣ ተራብን፣ ተጨፈጨፍን ሲሉ የነበሩ የትግራይ እናቶች በአሁኑ ሰዓት እነሱ የእነሱ ልጆች አፈናቅለው የወሎ እናቶች እያለቀሱ በአሁኑ ሰዓት እነሱ ከበሯቸውን እየመቱ ደስታ ላይ ናቸው። ይሄ መሆን የለበትም። የጊዜ ጉዳይ እንጂ ይሄ ራያ የገባ ሽፍታ የትም አይደርስም፣ የትም የትም አይደርስም። እንኳን አሁን ፋኖች ተደራጅተው ባሉበት ሰዓት የራያ ህዝብ ምንም በሌለበት እነሱ 4 ኪሎን ተቆጣጥረው በነበረበት ሰዓት እንኳን የወልቃይትና የራያ ህዝብ እየታገላቸው ነበር። እንኳን በአሁኑ ሰዓት ፋኖች ከአማራ አብራክ የወጡ ፋኖች ተደራጅተው ባሉበት ሰዓት ራያን ወይም ወልቃይትን ወርሬ ይዛለሁ፣ በጉልበት እኔ አስተዳድራቸዋለሁ የሚል የህወሓቶች አስተሳሰብ የከሸፈ አስተሳሰብ ነው። አሁንም የትግራይ እናቶች ይሄንን ወደ ራያ የገባ ሽፍታ ብታስወጡ፣ ልጆቻችሁን ብትመክሩ የተሻለ ነው። በኋላ አካለ ጎደሎ ወይንም የመሬት ማዳበሪያ ሆኖ ከሚቀር እሱ በጉልበት የሚይዘው ወልቃይት በጉልበት የሚይዘው ራያ የለም ማለት ነው። በነገራችን ላይ የትግራይ አክቲቪስቶች፣ የትግራይ ማህበረሰብን ባይሆን የትግራይ አክቲቪስቶች አንዳንድ ኢትዮጵያን አይፈልጉም፣ መገንጠል ነው የሚፈልጉት። ተገንጥለው ትግራይ የምትባል ሀገር መመስረት ነው። ትግራይ የምትባል ሀገር ስትመሰረት ወልቃይትና ራያን ለመውሰድ ነው የነሱ እቅድ ማለት ነው። ይሄ ደግሞ የማይሳካ ጉዳይ ነው። አይሳካም። በጉልበት የሚሆን ነገር የለም። የጁንታው ስብስብ ወይንም የኦሮሞ አንዳንድ አክቲቪስቶችና ፖለቲከኞች ይሄ የማይሳካ ጉዳይ ነው ማለት ነው። የጊዜ ጉዳይ እንጂ ወልቃይት ራያ መተዳደር ያለባት በነዋሪዎቹ በወልቃይቴና በራያ ህዝብ ነው እንጂ በጁንታው ከአክሱም ከአዲግራት በመጣ ሽፍታ አይሆንም።